Okay፣ የተከበራችሁ ወንድም እህቶች፣ ይህን ትምህርት የተከታተልን ያለን በአብዱ PC Information Technology ለጀማሪ ተማሪዎች በማለት እየተዘጋጀ ያለ ትምህርታችን ነው። ዛሬ 44ኛ ትምህርታችን ነው የምናየው። እንግዲህ ከአሁን በፊት በተለይ አራተኛው ምዕራፍ ላይ ሰፋ ያሉ ትምህርቶች practical የሆኑ ተላልፈዋሉ። ዛሬ የምናየው ነገር ምንድን ነው? አንድ ኮምፒውተራችን፣ አዲስ ኮምፒውተር ስንገዛ ወይም ደግሞ ቤት ያለን basic የሆኑ ከኮምፒውተሩ ጋር የሚመጡ ሶፍትዌሮች አሉ። አስለን ሶፍትዌር በሁለት ነው የምንከፍለው። ያኔ ማንኛውም ኮምፒውተር ሲገዛ እኛ ኮምፒውተራችን ላይ ያሉ ሶፍትዌሮች አሉ። Okay፣ እነዛን ፕሮግራሞች እንዴት አድርገን እንከፍታለን? ያው ይህ ፕሮግራም ለጀማሪዎች እስከሆነ፣ ጀማሪዎችን ታሳቢ አድርጎ እስከሄደ ድረስ በጣም ወረድ ብለን ወደታች ነው ልናይ የምንችለው። Okay፣ ይህን ከዚህ በፊት ባለፈው ትምህርታችን ላይ ምን ተምረን ነበር? Taskbar ያኒ desktop explorer፣ desktop ኣችን ላይ ያሉትን ነገራቶች identify ማድረግ በሚለው ላይ I think 41ኛው ትምህርት ነው ይመስለኛል ካልተሳሳትኩኝ፣ 41ኛ ወይ 42ኛ ትምህርት ላይ ምን ብለን ነበር? Desktop icon እና taskbar እነዚህ ብለን ነበር። Taskbar የምንለው ይህ area maybe mouse የሚታይ እንደሆነ አላውቅም። ለማንኛውም okay፣ screen ኔን share ላድርግና this okay. ይቅርታ። Okay፣ taskbar የምንለው እዚህ ከኮምፒውተራችን ታችኛው ጋር ላይ እዚህ ጋራ ያለውን area ነው ብለን ነበር። ይሄም አካባቢ I think mouse ኤ ይታያል አይደል? Mouse over የማደርግበት ታች ጋራ ይታያል። አንድ ያስታውቁኝ please።
ይታያል።
በጣም ጥሩ። Okay, good. So እዚህ አካባቢ ላይ እነዚህን ነው taskbar የምንለው፣ ይሄን area ማለት ነው። እናንተ እንዳላችሁት ይሄ area ላይ እዚህ ቦታ ላይ የተከፈቱ ፕሮግራሞች የሚቀመጡበት፣ ሰዓት፣ ቀን፣ date፣ የባትሪ icon፣ እንደዚህ የተለያዩ icon ኦች የምናገኝበት area ነው። Okay፣ ዛሬ አንድ ትልቅ የምንጨምረው ነገር አለ ከዚህ ጋር እዚህ taskbar ላይ ማለት ነው። በደንብ አስታውሱልኝ። Taskbar ላይ ባለፈው ያልጠቀስነው ዛሬ የምንጠቅሰው ያም እኛ ኮምፒውተር ውስጥ ያሉትን ፕሮግራሞች በሙሉ browse ለማድረግ ለማየት የሚያስችለን አንድ start button የምትባላለች። Start button ይቺ ይታያለች። ይቺኛዋ start button ትባላለች። ይህ start button ምንድን ነው የሚጠቅመን ብለን ብንል የኮምፒውተር ውስጥ ያሉትን ፕሮግራሞች properly ለማየት፣ ግልጽ ነው። ልብ በሉ፣ install የተደረጉ ፕሮግራሞችን application ኦችን ለማየት የምንጠቀምባት የምትጠቅመን start button ናት። Start ማለት ጀምር፣ መጀመር፣ እብዳ፣ በድአ ምናምን እንደዛ ነገር። Okay, so start button ጋር እገባለሁኝ። ከዛ በኋላ ያው እንደ ኮምፒውተራችን version ሊለያይ ይችላል። ለምሳሌ እኔ ጋራ all program የሚል እዚህ ጋር ከታየን እዚህ ጋር ይታያል፣ በስተቀኝ corner ላይ ይሄኛው ማለት ነው። All program በምልበት ሰዓት እንደዚህ ያመጣልኛል። ፕሮግራሞቹን ያሉትን ፕሮግራሞች list ያደርግልኛል። ኡስታዛ መህቡባ እየጻፍሽ ነው፣ አይታይም? Okay፣ አይታይም screen ላይ ነካካ ነገራቶች still አይታይም። I think my desktop is shared. Desktop shared ነው ያለው። አይታይም ይሄ?
ይታያል።
ይታያል። በጣም ጥሩ። እሺ please ተከታተሉኝ፣ ተከታተሉኝ።
Screen ኣችን ጋር ታች ጋር ይሄው እዚህ ጋር maybe በስልክ የገባን ካለን እንትን ብሎ እንዳይሆን እንጂ በደንብ እንትን ነው የሚለው። እነዚህ bar ኦች task bar ላይ ይሄኛው area አለ። Task bar ኣችን ላይ አንድ button አለች። Maybe በአረብኛ ከሆነ በስተቀኝ ሊሆን ይችላል። እኛ ኮምፒውተራችን አረብኛ version ከሆነ በስተቀኝ ሊሆን ይችላል። ይችኛው የምትገኘው በስተቀኝ ሊሆን ይችላል። Normally በእንግሊዝኛ ከሆነ ግን በስተግራ በኩል corner እዚህ ጋራ ወይንም ደግሞ የእናንተ ኮምፒውተር Window 10 ወይም ደግሞ Window 7 ከሆነ እዚህ ጋራ እዚህ በስተግራ ታች corner ላይ ማለት ነው ሩክን ላይ ምን እናገኛለን? አንድ start button ምታለች እንደዚህ አይነት ማለት ነው። So እዚህ ጋር ገብተን እቺም ለምን እንደምትጠቅመን የዚህ እኛ ኮምፒውተር ውስጥ ያሉትን ፕሮግራሞች ዝርዝራቸውን ለማየት እና ከፍተን ለመጠቀም ያስችለናል ማለት ነው። So ምን እንደምናደርገው እዚህ ጋር start button ካልን በኋላ all program ወይም ደግሞ all apps ይላል። እዚህ ጋር all program፣ ሌሎች ላይ all program ሊል ይችላል። ለማንኛውም all program ም አለ፣ all apps ም አለ። የ version ኑ ልዩነት ነው እንጂ ምንም all program ለማለት ነው ወይ ደግሞ all apps ለማለት ነው። So ይሄን all apps የሚለውን ከነካሁ በኋላ ወረድ እላለሁ። እኔ እንደዚህ ጋር ወደታች እንደዚህ ስወርድ እኔ የምፈልገው ምንድን ነው የምፈልገው? ለምሳሌ እዚህ ጋር እንደምታዩት get started፣ Chrome፣ Intel፣ K፣ እንደዚህ mail፣ maps፣ media እያለ ያሉትን ፕሮግራሞች እንደዚህ ያሳየኛል ማለት ነው። እነዚህ ሁሉ ያሉ ፕሮግራሞች ናቸው። አብዛኛዎቹን ልንጠቀምባቸው የምንችል፣ አንዳንዶቹ ደግሞ online link ኦች የተቀመጡ ሊሆኑ ይችላሉ። ግልጽ ነው። የተለያየ feature Paint፣ Paint 3D የተለያዩ feature ያላቸው አሉ። ለማንኛውም እነዚህን ሁሉ የምናደርግበት ነው። በቀላሉ ለማግኘት ምን እናደርጋለን? ምንድን እናደርጋለን ነው start እንመጣና start ታች ጋራ start then የምንፈልገው all program ወይም all apps የሚል እንፈልጋለን ማለት ነው። Screen አይታይም እንዴ? እንዴት ነው ነገሩ? እስኪ አይታይም፣ ሁለት ቁጥር ይታያል። አንድ።
ሰላሙ አለይኩም አብዱራህማን።
አለይኩም ሰላም ረህመቱላህ።
ጽሁፉን ይጽፋል እንጂ እስከ ላይ ድረስ አውርዶ አይታይም። ለዚህ ነው ደግመ ደግመ ብትናገር ምንም እየፈለግነው ማግኘት አልቻልንም። ድምፅ ብቻ ነው እንጂ የሚሰማው mouse አይታይም አለኝ።
Mouse total አይታይም?
አይታይም፣ አይታይም።
ኦ ያ ካልታየማ ምን ይሄ ድምፅ ምን ይፈይዳል? ግድም
ላይ app ኦቹን ብቻ ትንሾቹን app ኦቹን ብቻ እዛ ላይ ያሳይና ከዛ በኋላ ያለውን የምትነካካውን አሁን የ start ምናምን ያልከውን አያሳይም።
Okay፣ አሁን ምንም የሚወጣ ነገር የለም።
አሁን የሚወጣው በቃ እሱ ላይ ብቻ ነው ያለው እንጂ mouse የለችም ከናካቴው።
Okay.
አይ ግን ለእኛ ትታየናለች ይመስለኛል።
እ?
Cursor ዋ አለች እየተንቀሳቀሰ።
አለ አይደል?
Cursor ዋ ለእኔ ትታየኛለች። I don't know for others.
እስቲ አሁን ተስማሙሽ። እኔ ግራ ገባኝ እኮ ይሄ ከምን
Okay፣ አሁን zoom አድርገዋል። አሁን ይታያል። እንስማማለን።
አሁን በቃ አዎ፣ ካልኩሌተር ምናምን መጣ። ይሄ
በጣም ጥሩ። Okay እሺ፣ this what I need። Okay፣ እንግዲህ ያው በመሀል ላይ የቴክኒክ ችግር ነበረ። ለማንኛውም ያው በ comment ኣችን ተስተካክሏል። እሺ፣ ስለዚህ ምንድን ነው የምናደርገው? ያው እንዳልነው start እዚህ ጋር ነው የምንመጣው። እቺ start ላይ start ከመጣን በኋላ start ከገባን በኋላ ያው እንዳልኩት ነው። አንዳንዱ ኮምፒውተር ላይ start ብለን ከመጣን በኋላ እቺ all program የሚለው ሊለያይ ይችላል። የግድ all program ብላችሁ all program እኔ ጋር all apps ነው የሚለው፣ ግልጽ ነው። እናንተ ጋር all program ሊል ይችላል። እዛ ጋር እንትና ለማንኛውም ግን ምንድነው ማድረግ ያለብን? All apps ወይም ደግሞ all program የምናያለን። ከዛ በኋላ እሱ ጋራ ምን ማድረግ ነው? እንደዚህ እያደረግን ወደታች scroll እያደረግን ስንሄድ እኛ ኮምፒውተር ላይ ያሉትን ፕሮግራሞች በሙሉ እናያለን ማለት ነው። ከዛ በኋላ የፈለግነውን ከፍተን አንዳንዱ እንዳልኳችሁ ቀጥታ online link ሊሆን ይችላል። አንዳንዱ locally መጠቀሚያ ሶፍትዌሮች ሊሆኑ ይችላሉ። Depends፣ ያሉትን ሶፍትዌሮች መጠቀም እንችላለን ማለት ነው። ግልጽ ነው። ዛሬ ላይ አንዲት ወይም ደግሞ በዋናነት ሊኖሩ የሚችሉ ፕሮግራሞችን ብቻ Window ላይ ያሉትን፣ ለምሳሌ አንድ ኮምፒውተር ስንገዛው ተጨማሪ ተከፍሎ መጫን ያለባቸው ሶፍትዌሮች አሉ። Window ላይ ደግሞ የምናገኛቸው ማንኛውም Window ላይ የሚገኙ ሶፍትዌሮች አሉ። እነሱን ብቻ አስተዋወቃችሁና እንዴት አድርገን በቀላሉ ከ Window ጋራችን ጋራ መተዋወቅ እንደምንችል ወይም ደግሞ መስራት እንደምንችል ላሳያችሁ አስቤያለሁኝ። እሱ ምንድን ነው? Start፣ okay፣ እንዳልኳችሁ all program፣ all apps ነው የሚለው ተስማምተናል። ከዛ ወረድ እንላለን። እዚህ ውስጥ ወረድ ወረድ ብዬ ወደታች ወረድ ስል Window ease of access፣ ይሄ አንደኛው ነው። ይሄ አንደኛው ነው። ሌላኛው ዝርዝሩ ላይ በደንብ እመጣለሁኝ። ትንሽ ታገሱኝ። እሺ፣ Window ease of access፣ Window ease of access። ይሄኛው ምንድን ነው የሚጠቅመን? በቀላሉ on screen keyboard ከፈለግነ ይህን ለማውጣት አንደኛ on screen keyboard የምንፈልግ ከሆነ on screen keyboard ያ soft copy ማለት ነው መጻፊያው። Magnifier እኛ የምንሰራውን ስራ በጣም ለማተለቅ፣ ለምሳሌ አሁን እንደዚህ በምናደርግበት ሰዓት የሌለ ነው ኮምፒውተራችን ላይ zoom ኡን እንትን የሚልብንና መጨመር መቀነስ እንትን እያለን በጣም zoom ለማድረግ ማለት ነው። ይሄን እንጠቀማለን። ሌላው አሁን እኔ ማየት የፈለግኩት በዋናነት Win Word የምትባል አንድ ፋይል አለች። ወይም ደግሞ Notepad ንም ማየት እንችላለን። Notepad፣ Win Word፣ ወረድ ልበል በዚች ቀጥታ እዚች Notepad፣ Notepad፣ Notepad። እቺ Notepad ምንድን ናት? Just simple የሆኑ note ኦችን የምንጽፍበት ነገር ነው። ካስታውሳችሁ ደብተር፣ normal ደብተር አለን። ማስታወሻ ደግሞ ደብተሮች አሉ። ዝም ብሎ አጫጭር ማለት ነው። አንዳንዴ ወደ ጎን የሚከፈቱ፣ አንዳንዴ ወደ እንትን የሚከፈቱ፣ ወደ ላይ የሚከፈቱ። So እዚች ማስታወሻ የምንይዝበት note፣ even ራሱ Notepad ነው ስሙ የሚለው፣ just ማስታወሻ። Formatting አንድ አይነት formatting ነው። Size ለሁሎችም አንድ አይነት ነው ያለው። ያኔ የመጽሐፍ አይተናል። አንዳንድ መጽሐፎች ሲዘጋጁ በጣም well formatted ናቸው። በ coloring size የተለያየ size፣ font ኣቸው የተለያየ ምናምን አለ። ይችኛዋ ግን የዛ አይነት feature አትሰጠንም። Just ማስታወሻ ብቻ ነው የምትሰጠን። So text የምንፈልገውን text ማስታወሻ ቁጭ ቁጭ ማድረግ እንችላለን። አሁን ላይ የተፈለገው ነገር ምንድን ነው? ስለ Notepad detail ማስተማር ሳይሆን በቀላሉ Notepad ን ከፍተን ኮምፒውተራችን ላይ ማስታወሻን መጻፍ እንደምንችል ለማሳየት ብቻ ነው። ወይም ደግሞ አንድ ኮምፒውተር ሲገዛ by default ያለች፣ ምንም ሌላ application ተገዝቶ የሚጫን ሳይሆን እዛው ላይ ያለች መሆኗን ብቻ ለማሳወቅ የተፈለገ ነው። ስለዚህ እንመጣለን፣ start፣ all program፣ ከዛ ወረድ እላለሁ። እዚች ጋር browser ሯን ማነው scroll bar ሯን ይዝና Notepad እችን እመርጣለሁኝ። ይሄ አንደኛው step ነው። Okay፣ ሌላውኛው step ደግሞ ምንድን ነው? እኔ የፈለግኩትኝ Notepad ነው የፈለግኩት። ስለዚህ start ጫንና ይታያል እዚህ ጋር type here search ይላል። እዚህ ጋር ዝም ብዬ Notepad ብዬ ጽፋለሁ፣ ያመጣልኛል። Notepad ከፈትኩ ማለት ነው። በቃ ቀጥታ ያለምንም scroll ሳላደርግ ማለት ነው ቀጥታ። ስለዚህ application ኑን ስሙን ካወቅነው፣ እኛ የፈለግነውን ስሙን ካወቅነው ቀጥታ ምን ማድረግ እንችላለን? ወደ የምንፈልገውን ፕሮግራም search ላይ ጽፈን ማምጣት እንችላለን። Still voice ችግር አለ፣ አይሰማም ድምፅ?
ድምፅ አንድ ቁጥር እስቲ ይታያል። 0 0 አይታይም። 0 0 1 1 ተስተካከለ። አዶን በጣም እንትን እየረበሸኝ ያለሁት። Okay፣ ለማንኛውም ይሄ አንድ ነው። ሁለተኛ Paint የሚባል ነገር አለ። አንድ ፕሮግራም አለች። ያ ፕሮግራም የሚያስችለን ለምንድን ነው? ፎቶዎችን ለመሳል። Okay፣ ፎቶዎችን ለመሳል የሚያስችለን ፕሮግራም አለ። እሱን ከየት ነው የምናገኘው? ኮምፒውተራችን ላይ MS Paint የምትባላለች። ወረድ እንላለን። እችትና ይሄኛው Paint፣ ይሄ Paint ጥቅሙ ምንድን ነው? እንደዚህ ይከፍትልኛል። እዚህ ጋራ የምፈልገውን ስዕል መሳል እችላለሁኝ። Okay፣ image ኦችን ማስገባት እችላለሁ። Text ኦችንም መጻፍ እችላለሁኝ። One ጻፍኩኝ። ከእንደገና image ኦችን ማነው shape ኦችን ማስገባት ከፈለኩኝ shape እንደዚህ ማስገባት እችላለሁ። Okay፣ color ኦችን መሙላት ይቻላል። ምንም እንትን የሚለን ነገር የለም። እነዚህ ጥቅማቸው ለምንድን ነው? በተለይ Paint ላይ አይታችሁ ከሆነ እኛም ትምህርት ላይ Paint ላይ የሚሳሉ ስዕሎች ብዙ አሉ። በተለይ ለመጀመሪያ ለምን እጃችን ከ mouse ኡ ጋራ በጣም እንዲገናኝና እንዲተዋወቅ ይረዳሉ። ስለዚህ እችን Paint ፕሮግራም ቀጣይም የምንሰራው ስራ ስላለ እንዴት ልንከፍት የምንችለው? Start መጣለሁኝ፣ all program፣ ከዛ ወደታች ወረድ ብዬ ምን አድርጋለሁ? Paint የምትለዋን እመርጣለሁ ማለት ነው። Paint ይችኛዋን ወይንም ደግሞ በቅድም በሁለተኛው step start ከዛ type here to search ይለኛል። Type Paint PAI ብዬ ስጽፍ ያመጣልኛል ማለት እችኛዋ እዚህ እንደዚህ ከፍታለሁ ማለት ነው። ግን እንዳልኳችሁ ነው፣ የፕሮግራሙን ስሙን ካወቅነው ቀጥታ even start ጋር ገብተን መጻፍ እንችላለን። ካላወቅነው የግድ all apps ጋር ገብቼ እዚህ ጋራ search ማድረግ መቻል አለብኝ ማለት ነው። ለምን? የምፈልገውን ፕሮግራም ለማግኘት ማለት ነው። Okay፣ ሌላ አንድ ሶስተኛ WinWord የምትባላለች። እሱን maybe አጠር አድርጌ record አድርጌ ልልክላችሁ የሚቻል ይመስለኛል። ጥያቄ በእነዚህ ዙሪያ ላይ?
ይህን ወደ Word ብንወስድ አሁን ይሄ Word ላይ አሁን ለመውሰድ ከፈለግን ይሄ Paint ውስጥ የሰራነውን ነገር Word ላይ ለመውሰድ ፈለግ ነው ሌላ በኩል።
እሺ፣ ለምሳሌ አንድ ስዕል ሰርተናል እዚህ ጋር፣ እሱን እንውሰድና ይሄንን save ታደርገዋለህ። Save ወይም save as or send። ስለዚህ save አድርገው ዝም ብለህ document ላይ save ማለት Paint one desktop ላይ picture ላይ እናስቀምጠውና okay, Paint one, so Paint one የምትል file picture ውስጥ ትኖረኛለች ማለት ነው። Here it is አይደል? Then Word ላይ መጥራት ነው። Word file insert picture ከዛ አለቀ። Word ውስጥ ገባች ማለት ነው። አልታሰብም። ያው ከተት ነው፣ Word ላይ ከተት ነው።
Okay, Word ን ከፈት ነው። Okay.
Word ከፈትን። ከዛ በኋላ insert አልኩኝ። ከላይ insert picture ብዬ picture ሯን browse አደረግኩኝ። እችትና picture ሯ insert አልኩኝ ማለት ነው።
Just በ copy paste ምናምን መምጣት አችልም።
ይቻላል። Copy paste ም ይቻላል። Copy paste ይችላል። ምንም እንትን የሚለው ነገር የለም። Okay, so ምን አደረግን? Paint ላይ አንድ ስራ ሰራ። ያችን የሰራትን ስራ ስንፈልግ አስቀመጥነው፣ ስንፈልግ የምንፈልገው ቦታ ላይ ወሰድን። So መጨረሻ ላይ እንዳሳየነው ይሄኛው ስራችን ከሆነ ይሄ ስራችን ምን ነው የምናደርገው? File, save ብለን የፋይል ስም ሰጠዋለሁኝ። ያው file save ማድረግ አላስተማርኩኝም፣ ቢሆንም ግን just እንያዘው፣ Paint one ብዬ ሰጠዋለሁኝ። 11 ሺህ የፋይል ስም ነው እዚህ ጋር የምሰጠው። ከዛ በኋላ save አለቀ፣ አስቀመጥኩኝ ማለት ነው። ግልጽ ነው። ስለዚህ እንደዚህ አድርገን እዚህ ጋርም tool ኦች አሉ፣ እነሱ ጋራ መተዋወቅ እንችላለን። አሁን ላይ ከእናንተ የምፈልገው ነገር ምንድን ነው? በተለይ ለጀማሪዎች start ውስጥ ገብተን እንዴት ፕሮግራሞችን navigate ማድረግ እንደምንችል እያንዳንዳቸውን ፕሮግራሞች እየከፈትናቸው እንያቸው። እዚህ ጋር ያሉት በተለይ አሁን የነካናቸዋል በዋናነት፣ ሌሎችም አሉ፣ ብዙ ፕሮግራሞች አሉ። እነዚህን ከፍተን browse እናድርግ፣ እንያቸው። እጃችንን scroll ማድረጉን ወደታች ወደፊት ወደኋላ ማድረጉን እናለማምደው። ቀጣይ ስራ ላይ አንድ Paint ላይ የምንሰራው ስራ አለ፣ የሚሳሉ ስዕሎች አሉ። እነሱን ስንስል እጃችን የበለጠ ከ screen ጋር እየተለማመደ ይሄዳል የሚል እንትን አለኝ። ጥያቄዎች ካላችሁ የዛሬውን ትምህርት በተመለከተ ለማየት እንሞክራለን። ግልጽ ነው። የዛሬ ድረስ የድምፅ ነገር በጣም ረበሽ አልሆን ነው። እሺ እናስተካክላለን ወደፊት። ሉላ እሺ፣ ጥያቄ? ሉላ mic free። Okay.
ጥያቄ ልጠይቅ?
እሺ ጠይቂ።
አሁን ያስተማርከንን እንደዚህ save ማድረጊያዎች storage ያልከንን በ phone ኣችን ላይ መጠቀም እንችላለን ወይስ just ኮምፒውተር ላይ ብቻ ነው?
You mean የዛሬ ትምህርት ወይስ የባለፈው ትምህርት 43? ይሄን ትምህርት 44 ማለትሽ ነው?
አዎ፣ 44 ነው የዛሬ።
ነው። ይሄ ስልክ ላይ አይደለም የሚሰራው። ስልክ ላይ የራሱ አለው፣ paint ማድረጊያ አለው። ግን አሁን ላይ navigate እያየን ያለ ነው ላፕቶፕ ላይ ነው፣ ኮምፒውተር ላይ ነው። ገብቶሻል? ስለዚህ
ኮምፒውተር ነው።
ይሄ ኮምፒውተር ላይ ነው። ስልክ ላይ አሉ፣ የራሱ app ኦች አሉ ስልክ ላይ፣ በዛ መስራት ይቻላል። ግን አሁን የዛሬ ላይ ያየነው ኮምፒውተር ላይ ገብተን ፋይሎችን እንዴት navigate አድርገን ማግኘት እንችላለን የሚለውን ነው እንጂ የስልክ አይደለም። ይሄ ዩቲዩብ ላይ ድምፅ ስለ ስልክ okay፣ እዛ ይስተካከል ይሆናል ኢንሻአላህ። ሌላው next ከነገ ወዲያ normal መደበኛ ትምህርት አይኖረንም። ግን ሊኖር የሚችለው ምንድነው? ሁላችንም በሰዓቱ ተገኝተን በተለይ አዲስ ለገቡት ቢያንስ ወደ 50 በላይ የተመዘገቡ አሉ። ከ30 አዲስ ማለት ተጨማሪም የድሮዎችም ጭምር ይመስለኛል እንጂ አዲስ ብቻ አይመስለኝም ከ50 በላይ የተመዘገበው። ለማንኛውም ለሁላችንም እንትን ይሆን ዘንድ፣ ገለጻ ይሆን ዘንድ፣ እኛም ነገ ከነገ ወዲያ ሌላ ሰው አዲስ ሰው እንትን ቢለን እንዴት አድርጎ ፋይሎችን ማግኘት እንደሚችል፣ እንዴት ትምህርቶችን ሊከታተል እንደሚችል ሙሉ ገለጻ የምናደርግበት ነው እና ሁላችንም በሰዓቱ እንድንገኝ። ያው normal ትምህርት አይኖርም እንዳልኳችሁ፣ ምክንያቱም በተከታታይ ሁለት እንትን መሄድ ትንሽ ሊከብድ ይችላል። So effectively ያኛውን ገለጻ ካደረግን በሚቀጥለው ቀናችን ላይ ቀጣይ ትምህርታችንን ለመቀጠል እንሞክራለን ኢንሻአላህ። እንግዲህ ደህና ሁኑ። ይሄንን እስኪያውና ግልጽ ከሆነ እንለቀዋለን፣ ካልሆነ አንድ አዲስ record አድርጌ እልክላችኋለሁ የዛሬውን ትምህርት ማለት ነው። ስለዚህ ደህና ደሩ።